ሰላም ወዳጆች፣ ዛሬ ስለ trauma እና ስለ shadow እናወራለን። እነዚህ ሁለት ስነልቦናዊ አንዳንዴም ወደ አካላዊ መውረድ የሚችሉ ሀሳቦች በቀን ተቀን ህይወታችን ላይ ተጽዕኖ ያላቸው፣ በዙሪያችን ባሉ ሰዎች በእኛም ላይ የየራሳቸውን ተጽዕኖ የሚያደርጉ ናቸው። Specially shadow እያንዳንዱ ሰው ከአስተዳደጉ አንጻር፣ ከ ego አንጻር እያየ የህይወት style ኡ ላይ፣ ማንነቱ ላይ ተጽዕኖ ማድረግ የሚችል ከፍተኛ ነገር ስለሆነ እነዚህ ሁለት ነገሮች እጅግ በጣም ወሳኝ ናቸው። ልጆች ለማሳደግ፣ ራሳችንን፣ ማንነታችንን፣ እኔ የምንለውን ለማግኘት፣ እኔ የማንለውን ለመለየት፣ ውስጣችን ያሉ ስነ ልቦናዊ ከስነ ልቦናዊ መነሻነት ወይም ከአካላዊ መነሻነት ቁስል ሆነው ጠባሳ ሆነው የቀሩ ነገሮችን ለማከም፣ ለማስተካከል፣ even ለመለየት፣ ምክንያቱም አይምሯችን ስለሚደብቅና ስለሚሸሽግ ማለት ነው። እና ስለ እነዚህ ሁለት ነገሮች እናወራለን። Trauma ማለት ከግሪክ ቃል የመጣ ሲሆን wound ወይም ቁስል ማለት ነው። So ያልደረቀ፣ ያልዳነ፣ ውስጣችን የሚገኝ፣ ጊዜውን ጠብቆ ሊታከም የሚገባ፣ ካለበለዚያ ደግሞ ራሱን ቀይሮ እኛን በጣም ሊጎዳን በሚችል መንገድ መገለጥ የሚችል ክስተት ላይ መሰረት ያደረገ ነገር ነው። Trauma ብዙ ጊዜ አንዳንዴ ድንገት ትልቅ overwhelming የሆነ experience ሊሆን ይችላል። Overwhelming ማለት አይምሮን በሚያስደነግጥ ስሜት phenomenon፣ ክስተት የሚያጥለቀልቅ እንደማለት ነው። ለምሳሌ ከባድ ክስተቶች የምንላቸው እንደ መደፈር የመሳሰሉት፣ በጣም በከባድ ደረጃ humiliate መደረግ፣ መዋረድ የመሳሰሉት ነገሮች እነዚህ በአንዴም ሊከሰቱ ይችላሉ ወይም ደግሞ ተከታታይ ወይም chain of events ሊሆኑ ይችላሉ። በልጅነት በአስተዳደጋችን እንደዚህ ይሄ abandonment trauma ያለባቸው ልጆች እንደሚኖሩት፣ ይሄ abandon የሚደረጉ፣ ትኩረት የማይሰጣቸው፣ ትኩረት የሚነፈጋቸው፣ የሚተው ወይም ተጥለው የሚካሄዱ ልጆች፣ ወላጆቻቸው ለልጆቹ ምንም አይነት ፍላጎት ሳያሳዩ ለሌሎች ላልወለዷቸው ሰዎች የሚሰጧቸው ሰዎች፣ በተለያየ አይነት ምክንያትና መንገድ የተለያዩ አይነት trauma ዎች develop ልናደርግ እንችላለን። ይሄ trauma የሚባለው concept more አንድ ሶስት አራት የሚሆኑ ሳይኮሎጂስቶች ናቸው develop ያደረጉት። እዛ ላይ አስተዋጽኦ ካደረጉ ሰዎች መሀል ቅርጹን በመስጠት በተሻለ ደረጃ ፒየር ዤኔ የሚባል psychologist ጥሩ አስተዋጽኦ አድርጓል። I think እዚህ ላይ ሲግመንድ ፍሮይድም የራሱን አስተዋጽኦ አድርጓል። Specially ያው ሲግመንድ ፍሮይድ ከ sexual tension ጋር በተያያዘ የሚሰራው ነገር ስለነበረ እና አብዛኛውን ነገር ከወላጆች ከልጅነት ጋር የማገናኘት እንትን ስለነበረው እዛ ውስጥ sexual trauma የሚባል section ነበረው። ምናልባት ሲግመንድ ፍሮይድ ለ trauma እና ለዚህ ምናልባትም ለ shadow የሚቀርብ ያመጣት idea ነበረች፣ repression የምትል። Repression ማለት መታፈን፣ መታመቅ፣ ትኩረት አለመሰጠት፣ መገፋት እንደማለት ነው። More ፍሮይድ አብዛኛውን እንትኑን ከ sexual ጋር አያይዞ እንትን ስላለው የተቀረው ማህበራዊ ጉዳይ የመሳሰለውን በተለያየ መንገድ ሊመጣ የሚችሉትን trauma ዎችም ወይም shadow ዎችን neglect አድርጓቸዋል ወይም ብዙም ትኩረት አልሰጣቸውም ብለን መውሰድ እንችላለን ማለት ነው። Shadow የምንለው ደግሞ Jungian concept ነው። ካርል ዩንግ የተባለ Swiss psychologist ነው ያመጣው። Idea ው በጣም በሚገርም ሁኔታ deep የሚሆነው ለምንድን ነው? ዩንግን እንዳደንቀው የሚያደርገኝ ምንድን ነው? ዩንግ የ mind map ነው ለመስራት የሞከረው፣ which means አይምሯችን እንዴት ነው የሚሰራው፣ ምንድን ነው ተጽዕኖ የሚያደርግበት፣ ከትንሿ እስከ ትልቋ ለመሄድ ሞክሯል። እና የአእምሮ ክፍሎች የሚባሉትን ራሱ መጀመሪያ ላይ ከሱ በፊት ከመጡት ከነዚህ ከ conscious እና ከ unconscious አሳድጎ collective unconscious፣ collective consciousness የሚባሉትን idea ዎች በመጨመር፣ archetype ኦችን በመጨመር፣ ጾታዊ ግንኙነቶቻችንን anima ና animus ብሎ ወንዱ ውስጡ ለሴት ያለውን አመለካከት፣ ስለ ሴት ያለው ሀሳብ ራሱ ማንነቱ ላይ፣ ህይወቱ ላይ ምን አይነት ተጽዕኖ እንደሚፈጥርበት in detail የሄደበት መንገድ በጣም ያስደንቀኛል። ከሁሉም በላይ ግን አብዛኛው Western psychology ያው በሲግመንድ ፍሮይድ መንገድ የሚሄደው ትልቁን ችግር ለመፍታት ነው የሚሞክረው። ለምሳሌ አንድ ሰው breakdown አድርጎ ከባድ የስነ ልቦና ችግር አጋጥሞት ክሊኒክ የሚያስፈልገው፣ which means clinical psychiatry ወይም clinical psychology የሚያስፈልገው ነገር የሚሄድበትን ጉዳይ ላይ ነው በጣም ትኩረት የሚሰጠው። ካርል ዩንግ እዛ ደረጃም ሳይደርስ የሰው ልጅ በዕለት ተዕለት ህይወቱ እንደ ቀላል በሽታዎች እንደምንላቸው፣ ቤት እንደምናክማቸው ነገሮች፣ ወይ በዝንጅብል ወይ በጤና አዳም ወይ በሆነ ነገር እንደምናክማቸው ነገሮች፣ አካላዊ በሽታዎች፣ አእምሮዊ ነገሮችም አሉን። ማንን ህይወታችንን comfort የሚነሱ፣ ቀላል ሊመስሉ ይችላሉ ወይም ደግሞ ቀላል ሊሆኑ ይችላሉ። ነገር ግን ህይወታችንን comfort የሚነሱበት level እጅግ በጣም ከፍተኛ የሆነ ጉዳዮች አሉ። ከነዛ መሀል አንደኛው ነው shadow። እንዴት ነው explain የምናደርገው? Shadow ማለት ቅድም trauma በ external ክስተት፣ በውጭ ከሚመጣ ክስተት ውስጣችን እንደሚፈጠር ቁስል እንደሆነው shadow ደግሞ ቀጥተኛ ትርጉሙ ከ unconscious የተነጠለ ማለት፣ ከ conscious mind ኣችን የራቀ፣ የተነጠለ፣ የተገፋ፣ የተደበቀ ማለት ነው። ቀጥታ ትርጉሙን ስናየው ጥላ ማለት ነው አይደል? Shadow የአንድ ሰው ጥላ ብርሃን የማይነካው ቦታ ማለት ነው። Let's say እኛ ፀሐይ ወጥታ ብንራመድ የእኛ ጥላ ማለት ብርሃን የማይነካው ቦታ ማለት ነው። ያ ቦታ ከ conscious mind ኣችን የተደበቀ፣ unconscious ውስጥ የተቀመጠ ማለት ነው፣ የተከለለ ማለት ነው። እዛ ውስጥ በመከለሉ ግን ተደብቆ የማይቀር፣ በተለያዩ ክስተቶች፣ በተለያዩ ቅጽበቶች ሳይታወቀን እየወጣ ህይወታችንን የሚዘውር part ኦች የሚቀመጡበት ነው ማለት ነው። ይሄ shadow የምንለው ማለት ነው። እና ይሄ shadow የምንለው concept በሁለት መነሻዎቹም በሁለት መክፈል እንችላለን። Trauma ም ምንም እዚሁ እዚህ ውስጥ ይገባሉ እና አንዳንድ ሁሉም trauma ባይሆንም፣ ምክንያቱም trauma ራሱ ወደ አካላዊ ይወርዳል። በኋላ ላይ trauma ላይ እናነሳዋለን። So ይሄ shadow የምንለውን concept በሁለት ከፍለን ማየት እንችላለን። አንደኛው እኛ ራሳችንን የመከላከል፣ የምንፈልገውና የማንፈልገውን የመምረጥ፣ ክፉና በጎን የመለየት አቅም ባልነበረን፣ ችሎታው ባልነበረን እድሜ ውስጣችን ላይ የተከተቱ በማህበረሰቡ፣ በቤተሰብ፣ በዙሪያችን ባሉ ሰዎች፣ በጓደኞቻችን እየተከሰቱ የመጡ ነገሮች አሉ። Specially አብዛኛው እስከ 7 ዓመታችን፣ እንደየሰው ደግሞ እስከ 14 ዓመት ሊቀጥል የሚችል፣ extend ሊያደርግ የሚችል ማለት ነው። ይሄ ምንድን ነው? ለምሳሌ የቤተሰቡ አመለካከት፣ የማህበረሰቡ አመለካከት አንድ ልጅ ላይ ከፍተኛ ተጽዕኖ ያደርጋል ነው in short። ግን ቤተሰብና ማህበረሰብ ለልጁ በጎ እያሰበም አንዳንዴ ልጆችን ችግር ውስጥ የሚከት ወይም ደግሞ በኋላ ላይ ተጽዕኖ የሚያደርግባቸው ነገር ውስጥ ሊገቡ ይችላሉ። ቀላል ምሳሌ ለማንሳት በፊት ለምሳሌ፣ አሁን ላይ እንኳን በጣም ይበረታታል። እኛ በምናድግበት ሰዓት artistic ባህሪ ያለው ወይም art ን እንትን ማድረግ የሚፈልግ፣ ሙዚቃ ሊሆን ይችላል፣ ሰዓሊ መሆን የሚፈልግ ሊሆን ይችላል። Something እንደዛ አይነት ፍላጎት ያለው ሰው እሱን ተውና ይሄኛውን ትምህርት ተማር፣ እሱን ተውና እንደዚህ አድርግ፣ ይሄኛውን ተውና ይሄኛውን አድርግ፣ እንደዚህ የሚሉ ቀላል የሚመስሉ ንግግሮች ይሄንን ልጅ ውስጡ ያለውን ፍላጎቱን እንዳይሞክረው፣ እንዳያይ፣ እንዳይገፋበት ያደርጉታል። ያ ምን ያደርገዋል? ወደ ውስጥ ይሰበስበዋል። ወደ ውስጥ ይሰበስበዋል ማለት ውስጣዊ ነገሩን ለሰዎች ለማሳየት እንዲፈራ፣ በስራው በችሎታው እንዳይተማመን ያደርገዋል። ይሄ ደግሞ አንዷ ስራ ላይ ብቻ አይገለጥም። እያንዳንዷ በጣም ብዙ ስራዎች ላይ ይከሰታል ማለት ነው። በጣም ብዙ ከውስጡ የሚያወጣቸው ነገሮችን ለሰዎች ማሳየት እንዲፈራ እንዲሆን ያደርገዋል ማለት ነው። እና ይሄ አንደኛው ነው። ይሄ በልጅነት በማህበረሰብ በተለይ sexually ሊሆን ይችላል። Sexually ለምሳሌ አንዳንድ አሁንም እንደዛ የሚያደርጉ ወላጆች ስላሉ ብናነሳው ምንም ችግር የለውም። ህፃናት ከሰውነት አካላቸው sexual ልንላቸው የምንችላቸውን ብልቶች እንዳይነካኩ፣ ምን እንዳይሉ በጣም shaming የሚሰሩ አሉ። Shaming በጣም መጥፎ ነው። አትንካ፣ እሱን እንትን አትበል እሺ አንተ ምናምን። ልጆቹ እኮ አላሰቡትም፣ በዛ level ምናምን አላዩትም፣ ገና ማያውቁት ነገር ነው። አይምሯቸው ላይ ግን ምን ተቀርጾ ያድራል፣ ያድጋሉ። በዛ ነገር ላይ እንዳይኮሩ፣ እንዲደብቁት፣ እንትን እንዳይሉ፣ ይሄ ከሰውነት አካላቸው ነጥለው እንዲያዩትና በ relation እና በተለያየ ጊዜም በሰውነታቸው በራስ መተማመን እንዳይኖራቸው ያደርጋል። ይሄ ማለት ወላጆች ራሳቸው በአዋቂ ደረጃ ምናልባት በዛ እንደዛ አይነት ነገር ላይደረግ ይችላል። ልጆች ግን innocently የሚያደርጉትን ነገር በአዋቂ እይታ አይቶ ያንን የአዋቂ እይታ ወደ ልጆቹ ፕሮጀክት አድርጎ፣ which means ወደ ልጆቹ ወስዶ፣ ልጆቹም እንደዛ አስበው እንዳደረጉ አይነት ልጆቹን body shaming በሚመስል ደረጃ እንደዛ እንዳያደርጉ shame ማስያዝ። ምክንያቱም ልጆቹ ከቋንቋው ይልቅ የተናገርንበት መንገድ በጣም ከፍተኛ ተጽዕኖ ያደርግባቸዋል። ምክንያቱም በጣም እንደዚህ አይነት ነገሮችን ሲያወሩ ወላጆች ልጆቹን በሚያስጨንቅ ወዲያው ያንን ነገር እንዲያቋርጡ ከውስጣቸው የሆነ ነገራቸው ድንግጥ እንዲል በሚያደርግ ደረጃ የሚናገሯቸው አይነት ንግግሮች ስላሉ ማለት ነው። እነዚህ ልጆቹ ከሰውነታቸው ጋር ያላቸው ግንኙነት ላይ የራሱን ተጽዕኖ ያደርጋል ማለት ነው። ካርል ዩንግ ለዚህ ነው ይሄ ለምሳሌ healing ወይም መዳን የምንለውን ነገር ካርል ዩንግ የተሻለ ሰው ከመሆን ወይም ደግሞ የሆነ ነገር ከመቅረፍ ጋር አይደለም የሚያገናኘው፣ ሙሉ ከመሆን ጋር ነው የሚያገናኘው። ሙሉ መሆን ማለት ሁሌ እንደሚለን "Until you make the unconscious conscious" ነው የሚለን። Unconscious የሆኑት እነዚህ እንግዲህ ወደ ጨለማው ነው ያሉት የምንላቸው እነዚህ ነገሮች unconscious ናቸው እና እነሱን conscious እስክናደርግ ድረስ unconscious የሆነው ነገር ህይወታችንን ይመራዋል፣ እኛም እጣ ፈንታ እንለዋለን እንደማለት ነው። So እዚህ ጋር ጥንቃቄ ያስፈልጋል። እዚህ ጋር ትኩረት ሰጥቶ መስራት ያስፈልጋል ማለት ነው። ይሄ በልጅነት የሚከሰተው አይነት shadow ካደግን በኋላ በተለያየ መንገድ ማንነታችንን እንትን ስለሚለው፣ ማንነታችን ላይ የራሱን ተጽዕኖ ስለሚያደርግ፣ ego formation ኣችን ላይ የራሱን ተጽዕኖ ስለሚያደርግ፣ እኔ ማነኝ የምንለው ላይ በድብቅ እኔ እንዲህ ነኝ እንላለን እኛ ባለማወቅ። ግን ያ መነሻው shadow የሆነ፣ መነሻው የታፈነ የታመቀ ስሜት የሆነ ስሜቱ መነሻው ላይ ክፋት አልነበረውም። ነገር ግን በመገፋቱና በመታመቁ ግን ይሄ አንድ ነገር ምግብ fresh ሆኖ ሲበላ ትክክል ነው አይደል? ጤናማ ነው። ነገር ግን ታፍኖ ተከድኖ ሲከርም ሽታ ይዞ እንደሚወጣው በእንደዛ አይነት መንገድ በጣም አይምሯችን ውስጥ በመታፈኑ፣ ከ conscious በመራቁ ሽታ ያለው ነገር ወይም ደግሞ ህይወታችን ሊበርዝ፣ እኛ በማንፈልገው መንገድ ሊመራን የሚችል ነገር በዛ way ይወጣል ማለት ነው። ከውስጣችን ግን ስለሚወጣ የኛ አንድ አካል አድርገን እናየዋለን። Yes፣ የኛ አንድ አካል ነው። ነገር ግን እኛን የሚጠቅመን የኛ አንድ አካል ነው ወይ ስንል ብዙ ጊዜ አይደለም። So እሱ ትንሽ ትኩረት ይፈልጋል ማለት ነው። ትንሽ አስቸጋሪ መንገዶችን መሄድ ይፈልጋል ማለት ነው። ምክንያቱም ዩንግ ራሱ "There is no coming to consciousness without pain" ይላል። ያለ ህመም፣ ያለ መቸገር፣ ያለ effort፣ በችግር ውስጥ ያለ ማለፍ ንቃት ወይም ደግሞ የተሻለ awareness ውስጥ አይገባም ይላል። እና so ይሄ ነው healing ን approach ስናደርግ ለ wholeness ነው መሆን ያለበት ይላል። እሱም ለዛ ነው ከተራ ትንንሽ ነገሮችን ከመፍታት አንስቶ የሰው ልጅ ህይወቱን ሊያስተካክል ከሚችልበት individuation እስከሚባለው process። እሱ እኛ እንግዲህ individuation አንድ ሰው ራሱን ምሉ የሚያደርግበት process አድርገን ልናየው እንችላለን። በዛ level ስለ shadow እንትን ማለት እንችላለን። Shadow ላይ ትኩረት ልንሰጣቸው የምንችላቸው ነገሮች አሉ። ለምሳሌ ሰዎች dream work መስራት አለባቸው። ከዛ በፊት ግን ሁለት አይነት shadow አለ ብዬ የልጅነቱን እንትን ብዬ ነበር። ሁለተኛው ካደግን፣ አዋቂ ከሆንን፣ ራሳችንን ካወቅን በኋላ ምን አይነት shadow ዎች እንፈጥራለን? Ego ኣችን ውስጣችን ካሉ ማንነቶች ማህበረሰቡን ለማህበረሰቡ ማሳየት ከሚፈልገው እንደ persona ፊት ለፊት ሊያመጣው የሚፈልገው አለ፣ which means የሆኑ የሆኑ የእኛም personality ባይሆኑ ወደፊት ለዚህ አይነት situation ይመጥናል። መስሪያ ቤት ስትሆን እንደዚህ አይነት ማስክ ይኖር፣ እንትን ስትሄድ እንደዚህ አይነት፣ ከጓደኞች ጋር ስትሆን እንደዚህ አይነት ማስክ ይኖር እያለ የተለያዩ persona ዎችን ወደፊት ሲያመጣ at the same time ደግሞ የራሳችን ማንነት አባላት የሆኑ ሊጠቅሙንም የሚችሉ፣ አንዳንዶቹ ላይጠቅሙንም ይችላሉ፣ ግን ሊጠቅሙንም የሚችሉ ነገሮችን ወዴት ይገፋቸዋል? ወደኋላ ይገፋቸዋል። ይሄ ወደኋላ የመግፋት ወደፊት የመሳቡ process ከልጅነት ከነበረው shadow ጋር ተያይዞ የሚመጣ ነው። አንዳንዱ እዛው ካደግን በኋላ የሚከሰት፣ አብዛኛው ግን በእርግጠኝነት ከልጅነት ጀምሮ እንትን ያለው ነው። ለምሳሌ መብታቸውን ለመጠየቅ የሚፈሩ በአዋቂ ደረጃ አሉ። Like normally መብታቸውን ለመጠየቅ ይሄ ከአስተዳደግ ጋር ይገናኛል ማለት ነው። እና ይሄ መብታቸውን ለመጠየቅ መፍራታቸውን እኔ መብቴን ለመጠየቅ እፈራለሁ አይሉም። ይቀይሩትና አይ እኔ እኮ በጣም ቀለል ያልኩ ሰው ነኝ፣ እኔ ብዙም በሰው መንገድ እንትን ማለት ብዙም ችግር ውስጥ የሚከት ነገር ውስጥ መሳተፍ አልፈልግም ምናምን በቃ ይሄ የሆነ ቀኝ ግራ እያለው የሚሽከረከር አይነት idea ያመጣሉ ማለት ነው። ያ ግን የማይጠቅማቸውን ነገር እንትን ለማለት እነዚህን ደግሞ normally ከዚህ በፊት አንስተነዋል፣ ወደፊትም detail እናወራለን። Archetype ኦች ውስጥ በደንብ የሰው ልጅ ሲያድግ ከሚይዘው ማንነቶች ጋር አያይዞ የትኛውን ይገፋል፣ የትኛውን ይጠቀማል፣ የትኛውን በመግፋቱ ደግሞ ራሱ ላይ ምን አይነት ችግር ያመጣል የሚለውን ነገር አይተናል ከዚህ በፊትም፣ detail ም ደግሞ ወደፊት ሰፋ እያደረግን እናየዋለን። So ego ኣችን ወደኋላ የሚገፋቸው የማንነታችን የእኛ እንትኖች አሉ። ወደኋላ በመገፋታቸው ደግሞ ወደ unconscious ይሄዳሉ፣ which means shadow ውስጥ ይገባሉ፣ ጥላ ይሆናሉ። ከዛ እኛ ላይ ምን ማድረግ ይጀምራሉ? ተጽዕኖ ማድረግ ይጀምራሉ። ወደኋላ መገፋታቸው ትልቁ ችግሩ ምንድን ነው? ለምሳሌ የተለያየ አይነት unhealed የሆነ ያልታከመ shadow ያላቸው ሰዎች በሚጠጡ ሰዓት እና conscious የነበረው consciously ይቆጣጠረው የነበረው ማንነታቸው የመቆጣጠር መብቱን እና አቅሙን ለ unconscious ኡ ሲለቅ ባህሪያቸው completely ይቀየራል። ምሳሌ ነው። ሁሉም እንደዛ ይገለጣል አይደለም፣ ግን የሆነ ያክሉ በዛ መንገድ ይገለጣል። ይሄ ሰውዬ እንደዚህ ያልነበር እንዴ ምናምን እንላለን። ለምሳሌ vulnerability ን፣ ለሰው መጋለጥን፣ ፍቅርን ምናምን ወደ ውስጣቸው በጣም የሸሸጉና አጉል ኮስተር ያለ አጉል እንትን ህይወት ኮስተር ካላልክባት ሰዎች ኮስተር ስትል ነው የሚያከብሩ ምናምን ego እንደዛ ይልና የኮስታራ ማንነት የሰጣቸው ሰዎች በጣም ሲጠጡ ምናልባት በጣም ፍቅር በፍቅር ምናምን ሊሆኑ ይችላሉ። Which means የማያውቁትንም ሰው የሚያውቁትንም ሰው እያቀፉ ምናምን እንደዚህ አይነት ነገሮች ያጋጥሙናል ብዬ አስባለሁ። ይሄ አንድ እንደ ምሳሌ ነው። በጣም በ negative የሚወጣባቸውም አለ። በጣም ውስጣቸው የታፈነ ነገር ያላቸውም ሰዎች አሉ። በጸብ ከሚያውቁት ከሚወዱት ሰው ጋር ሁሉ የሚያጣላ አዲስ ማንነት የሚያውቋቸውን ሰዎች የሚያስደነግጥ አይነት ማንነት የሚወጣባቸውም ሰዎች አሉ። ይሄ እንግዲህ ቅድም እንዳልነው እንደየሰው እንደየሁኔታው ይለያያል ማለት ነው። እና ይሄ ego ኣችን የሚገፋው አንደኛው ነው። ይሄ አሁንም ድረስ create እያደረግነው እንሄዳለን። ምክንያቱም ማህበረሰቡ ዩንግ ምን ይላል? በዙሪያ ላለው ማህበረሰብ ማን እንደሆንክ ልትነግረው ይገባል ይላል። ማን እንደሆንክ ልትነግረው ይገባል፣ ካለበለዚያ ማን እንደሆንክ ራሱ ማህበረሰቡ ይነግርሃል ይላል። እና አንዴ ማህበረሰቡ ከነገረ በኋላ ያንንም የማትፈልገውን የማህበረሰቡን ያጠለቀልህን ማስክ እየዞርክ ታሳያለህ ማለት ነው። ወይም ያንን ሆነ ለመገኘት ትሞክራለህ። ያ ደግሞ ውስጣችን ከባድ conflict ያመጣል፣ ከባድ ችግር ያመጣል። ያልሆነው ነው ለመኖር ለመሆን እየሞከርን ያለ ነው። ያልሆነውን በመሆን ቢሳካልን ራሱ በጣም በሚያሳፍር ደረጃ ምንም አይነት satisfaction የለውም። ህይወታችን ውስጥ ሁሌም ጉድለት ነው የሚሰማን። ያ ነው ትልቁ ችግር። የሆንከውን ስትሆን satisfaction አለው። ይሄኛው ያኛው ብሎ በልጦ አያሳይህም። ለምን? ውስጥህ በዛ እርካታ አለው። ያ የሆንከውን ከውስጣዊ ማንነትህ የሚቀዳ እውነተኛ ማንነት ስለምታሳይ ማለት ነው። ማህበረሰቡ የሰጠህን ማስክ እየለበስክ ስትዞር ግን ከእውነተኛ ማንነትህ ትንሽ ትራራቃለህ፣ ትንሽ ትለያለህ፣ መገደዶችን ትቀንሳለህ ምናምን። እነዚህ በምን ይታወቃል? ለምሳሌ አንዳንድ ወጣ ባሉ ጥናቶች LSD የሚባል ምናልባት ወደፊት እናወራበታለን። እነዚህ psychedelic drugs ምናምን የሚባሉ አሉ እና ይህን የሚወስዱ ሰዎች በጣም እንደተቀየሩ ምናምን ብዙ ለውጥ እንዳመጡ ያወራሉ። ግን አብዛኛውን ጊዜ የሚፈጠረው ዋነኛው ለውጥ አንድ ነው። ያ የሚፈጠረው አንድ ለውጥ ግን ሙሉ ህይወታቸው ላይ ተጽዕኖ ሲያደርግ እናየዋለን። ለምሳሌ የሚፈጠረው ለውጥ ህይወትን የሚያዩበት መንገድ ይቀይራሉ። Which means ነፃ ይሆናሉ። ትንሽም ብትሆን አስቡት፣ ለህይወትን የምናይበትን መንገድ ከማህበረሰቡ ትንሽ ስናላቅቀው የራሳችን ምርጫዎች ይኖሩናል። ሰዎች እኮ ብዙ ጊዜ እኔ in life በጣም ብዙ የገጠመኝ ነገር ሰዎች ከተለመደው ሰዎች ከሚሄዱበት መንገድ ወጣ ብላችሁ በራሳችሁ መንገድ ስትሄዱ ትንሽም ልትሆን ትችላለች እኮ ምርጫዋና ጉዳዩዋ በጣም big deal ነው የሚያደርጉት። በጣም እንደ እብድ ሊያዩዋችሁ ይችላሉ። ምን አስቦ ነው ምናምን። It's like ለምሳሌ more capitalist የሆነ world ውስጥ ነው ያለነው። ገንዘብ ማከማቸት፣ ገንዘቡን እንትን ማለት፣ ያ ገንዘብ በእርግጠኝነት አስፈላጊ ነው ባለንበት world፣ ግን ከሱ ጎን ለጎን ኖርን እንዲባል መኖራችን ዋናው ያከማቸነው ገንዘብ አይደለም፣ ያላከማቸነው ገንዘብ አይደለም። በውስጣችን መኖር የሚፈልግ አካል አለ። ካለበለዚያ መጡና ሄዱ ነው ምንለው። ራሳችንን ተዉት፣ ማህበረሰቡ መጡና ሄዱ አላለ አላለ ብዙም ለውጥ የለውም። ራሳችን ግን መተን የራሳችንን impact ሳናሳርፍ እሱ higher level ነው። በ normal level ግን እንደ ራሳችን ሳንኖር፣ explore ማድረግ ያለብንን explore ሳናረግ፣ ውስጣችን ማየት ያለብንን ሳናይ፣ ማህበረሰቡን እንደ ዥዋዥዌ አንዴ ወደዚህ አንዴ ወደዛ ሲወዘውዘን ተወዝውዘን ተወዝውዘን የምንሄድ ከሆነ እድሜያችን ባክኖ ጉዳያችን ባክኖ በኋላ ላይ እንቸገራለን። ይህንን እንዴት explain እናድርገው? በተለይ middle life crisis ውስጥ ያለፋችሁ ሰዎች ይህን በደንብ ትረዱታላችሁ ብዬ አስባለሁ። Especially ከ35 በላይ 40 ምናምን እያልን ያለፍነው ሰዎች። አንድ በጣም የሚመቸኝ፣ I think ስሙ ለመያዝ አስቸጋሪ ነው ወይ comment ላይ አስቀምጥላችኋለሁ። Jungian psychoanalyst አለ። ምን ይላል? Shadow እና የመሳሰሉት ነገሮች ከኋላ አንድ sack ይዞ፣ አንድ ምናልባት ይሄ መንገድ ላይ ማዳበሪያ ይዘው እንደሚዞሩ ሰዎች ማለት ነው፣ ይዞ እንደ መኖር ነው። ከዛ እያንዳንዱን ነገር እያመጣን እንጨምረዋለን አለ፣ እንገፋዋለን ወደኋላ አለ፣ አናየውም እኛ፣ ማዳበሪያ ውስጥ ይገባል። ግን ቀስ እያለ እየከበደ እየከበደ ሲመጣ ህይወታችንን የሆነ ሰዓት ላይ መንቀሳቀስ የማንችልበት ወይም ደግሞ ተሸክመን መጎተት የማንችልበት ደረጃ ላይ ያደርሰናል። So ማህበረሰቡ በዚህ ነው እያለን ስንሄድ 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 ራሳችን ላይ የእኛን ፍላጎት የእኛን እንትን negative ን ነገር ወደኋላ እየገፋን እዛ ማዳበሪያ ውስጥ እዛ sack ውስጥ ይጠራቀምና መንቀሳቀስ የማንችልበት ቦታ ላይ ስንደርስ when life stops making sense ማለት ነው። Life make sense ማድረግ ሲያቆም በቃ ሮጥኩ አየሁት፣ ወይም ደግሞ ምናልባት ካላገኘሁት ብላችሁ ታግላችሁ የሮጣችሁበትን ነገር ስታገኙት ይሄ ውይ ምንድን ነው በእኛ ምንድን ነው የሚባለው፣ ለዚህ ነው እንዴ በሬን ያረድኩት እንዳለው ሰውዬ ስንሆን ማለት ነው። ለዚህ ነው ወጣትነቴን ያባከንኩት፣ ለዚህ ነው ወጣትነቴን የሰዋሁት ብለን ስንቆመን ስናየው በጣም በሚያሳፍረን ደረጃ ላይ እንቆማለን። ምክንያቱም we can no longer walk after that። ጀርባችን ላይ ያለው ሸክም በጣም ከፍተኛ ይሆናል። ከማንነታችን ተለያይተን በጣም ብዙ ርቀት ሄደናል። ከዛ ምን ይላል? ከ middle life crisis በኋላ ያለው ህይወት ደግሞ accumulate ያደረግነውን እየሰበሰብን ወደዛ ውስጥ የከተትነውን ነገር እያወጣን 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 እየቀነስን መሄድ ነው። እንደውም አዲስ ነገር መጨመር ሁሉ አይደለም፣ የተጨመረው ነገር ነው እንጂ in life የሚያስቸግረን፣ የኛ ያልሆነው ነገር ነው እንጂ የሚያስቸግረን። Individuation የዩንግን process ይሄ ነው። ውስጣችን ምሉእ የሆነው ማንነታችን አለ። እኛ ትኩረት ብንሰጠው፣ ጊዜ ብንሰጠው የሚናገርበት፣ exercise የሚያደርግበት፣ ራሳችንን የምናሳድግበት process ውስጥ ብንገባ ተጨማሪው አይደለም ምሉእ የሚያደርገን፣ ውስጣችን already ምሉእ ነው። ወደ ምሉእነት የሚካሄደው መንገድ አዲስ ነገር መጨመር ሳይሆን የማያስፈልገውንና እኛን የማይመስለውንና negative የሆነውን ነገር ማውጣት፣ እያወጡ እየጣሉ እያወጡ እየጣሉ ሸክማችንን ማቅለል ማለት ነው። Which means እንደፈለግን እንድንንቀሳቀስ፣ እንደፈለግን እንድናስብ እንዲጠቅመን እንደማለት ነው ማለት ነው። So ከዩንግ በኋላ ራሱ modern Jungian approach ተብሎ ስለዚህ ስለ shadow ስለተለያዩ ነገሮች በጣም አሪፍ አሪፍ detailed ነገሮች ይወራሉ።
ለምሳሌ ስለ soul ራሱ I think ዩንግ አንደኛው ደስ የሚለው part በቃ ውስጣችን ስላለ ስለሆነ ማንነት ያወራል። እሱ soul ይለዋል፣ ማለት literally soul ነው ብሎ አስቦ የማያወርባቸው ቦታዎች ብዙ ናቸው። ነገር ግን ውስጣችን ያለ የሆነ ማንነት እንዳለ ግን deny አያደርግም። ያ ማንነት ከየት መጣ፣ እንዴት መጣ የሚባሉትን idea ዎች debate ልናደርግባቸው እንችላለን። ነገር ግን it exists if we give it time, if we give it space፣ ጊዜ ብንሰጠው፣ ቦታ ብንሰጠው፣ ትኩረት ብንሰጠው evolve ያደርጋል፣ ያድጋል ማለት ነው። ግን እንዴት evolve ያደርጋል ስንል እንደውም ዩንግ እንደዚህ ይላል፣ "The soul hides itself not only from the world but from the conscious self until it feels safe to return." ለመመለስ፣ ወደ ፊት ለፊት ለመምጣት safe መሆኑን፣ ሰላማዊ መሆኑን፣ ምቹ መሆኑን እስኪያረጋግጥ ድረስ አይደለም ከዓለም፣ ከራሱ ከሰውየውም፣ ከንቁ እንግዲህ conscious self ኣችን ማለት ego ኣችን ምናችን ያለበት፣ እኛ አብዛኛው የምናውቀው ነገርና የምናተኩርበት ነገር ያለበት ቦታ ነው። እኔ የምንለው ነገር ያለበት ቦታ ነው። ዓለማዊ እኔ ማለት ነው። እና ከዛ ሁሉ ይደብቃል፣ ከራሱ ከባለቤቱ ሁሉ ይደብቃል ማለት ነው። So ለመውጣት ምን አይነት condition ያስፈልገዋል ማለት ነው? Safe የሆነ condition ያስፈልገዋል ማለት ነው። So በዚህ ደረጃ shadow የምንለው concept ህይወታችን ላይ ከባድ ተጽዕኖ ሊያደርስ ይችላል ማለት ነው። ከትንንሹ እስከ ትልቁ። ከዚህ በፊት አንድ ቪዲዮ ሰርተናል፣ በተለይ detail shadow ምን እንዳለው። ዛሬ ከ trauma ጋር አያይዘን ስለሆነ የምናየው ያንን ማየት ትችላላችሁ። Comment ላይ ለማስቀመጥ እሞክራለሁ እሱን። So trauma ደግሞ እንዴት ከ shadow ጋር link ሊያደርግ እንደሚችል ስለ trauma እናውራ። Trauma ቅድም ቁስል ነው ብለናል። Trauma psychological wound ሊሆን ይችላል። የሳይኮሎጂ ቁስል ሊሆን ይችላል። የስነ ልቦናዊ ቁስል እንለዋለን። አካላዊ ደረጃም ሊወርድ ይችላል። Which means ለምሳሌ መደፈር፣ የመደፈር concept ኡ የሆነ ያክሉ አይምሯችን ውስጥ ለምን፣ እንዴት እኔ ላይ የመዋረድ ስሜቱ፣ ዝቅ የማለት ስሜቱ፣ የመቆሸሽ ስሜቱ everything አይምሮ ላይ ብቻ ሳይሆን የሰውነት አካላችን ላይም አለ፣ ይገኛል። ከዛ በኋላ የሚኖሩ relation ኖች፣ ከዛ በኋላ የሚኖሩ sexual experience ኦች ላይ የራሱን ከፍተኛ የሆነ ተጽዕኖ ያደርሳል። ያ ደግሞ cleanse እስኪደረግ ድረስ እጅግ በጣም አስቸጋሪ ነው። Trauma እና shadow ግንኙነታቸው ምንድን ነው? Our trauma ትኩረት ሳንሰጠው ስንቀር፣ አረ ይሄ ለመርሳት፣ ከዛ ለመውጣት፣ ከዛ ብዙ ጊዜ መፍትሄ የሚመስለን እሱ ነው። መጥፎ ነገር experience ያደረገ ሰው ብዙ ጊዜ ምንድነው የሚያደርገው? ያን ነገር ለመርሳት፣ ለማድበስበስ፣ ከዛ ለመራቅ፣ ከዛ ኑሮውን በ normal ለመግፋት። ምክንያቱም እሱ solve የማያደርገው፣ የማይነካካው ነገር ከሆነ እሱን ትቶ የተቀረው ኑሮውን ለመኖር በሚያደርገው ጥረት our trauma falls back into our shadow ማለት ነው። Trauma ችን፣ ስነ ልቦናዊ ቁስላችን ወዴት ይሄዳል? ወደ shadow ይገባል ማለት ነው። እና trauma ደግሞ shadow ላይ ሊያዝ ይችላል። አንደኛው እንትኑ እሱ ነው። ሁለተኛው ደግሞ ሰውየው ስለ ቁስሉ እያወቀ፣ ስለ ህመሙ እያወቀ እያመመው፣ ስነ ልቦናውን ለምሳሌ እያመመው፣ እየቆጠቆጠው፣ እየከፋው፣ ምናልባት በየጊዜው እያስለቀሰው consciously ሊኖር ይችላል። እሱ አንደኛው። No ተብሎ ደግሞ ተገፍቶ ወደ shadow ሊሄድ ይችላል። Consciously ሲኖር ምናልባት healing ኡ አንዳንድ conscious process ስለሚፈልግ በማውራቱ ውስጥ፣ እንትን በማለቱ ውስጥ የሆነ relief ሊመጣ ይችላል። የሆነ ተጽዕኖን የማቅለል ነገር ሊመጣ ይችላል። በዛው process ውስጥ ተኪዶም የማከም ነገርም ሊመጣ ይችላል ማለት ነው። Intentionally አንዳንድ ነገሮች ከተደረጉ ሆን ተብለው። ነገር ግን ወደኋላ የተገፋው ነገር፣ የተቀየረው ነገር ግን እጅግ በጣም አስቸጋሪ ነገር ይሰጣል ማለት ነው። So trauma ው ወደኋላ ከተገፋና ወደኋላ ከገባ፣ ለምሳሌ በጣም የሚጮህባቸው ልጆች፣ በልጅነት በቃ ራሳቸውን እንትን እንዳይሉ የሚደረጉ ልጆች በጣም አስቸጋሪ ለየት ያሉ trauma ዎች develop ሊያደርጉ ይችላሉ። እዚህ ጋር trauma የምንለውና shadow የምንለው በተለይ በልጅነት ላይ ሲሆን happen የሚያደርጉ ነገሮች ብዙውን ጊዜ አካላዊ ካልሆኑና በአንዴ የማይደረጉ ከሆኑ ከ shadow ጋር ተመሳሳይ እየሆኑ ይመጣሉ ማለት ነው። ለምሳሌ ምሳሌ ለመስጠት ያክል Shadow ምን ያክል deep እንደምንሄድም ለመረዳት ያግዘናል ብዬ አስባለሁ። ለምሳሌ በልጅነታቸው ለምሳሌ በዚህ ክረምት ምንድን ነው የምታደርገው? ወይም ደግሞ በዚህ ክረምት፣ ይሄ አሁን ክረምት መጥቷል፣ ተማሪዎች አሉ፣ ትንንሽ ልጆች አሉ ምናምን፣ በዚህ ክረምት ምንድነው የማደርገው ምናምን ሲሉ ያው ወላጆቻቸውን ነው የሚያዩት። የወላጆቻቸው ፍቃድ ብዙ ጊዜ እዚያ ላይ ተጽዕኖ አለው። አይ ምንድን ነው ማድረግ የምትፈልገው የሚባል ልጅና የምታደርገው ይህንን ይህንን ነው የሚባል በጣም ልዩነት አለው። ምን አይነት ልዩነት ያመጣል መሰላችሁ? ትንሽም ብትሆን into their future ማየት፣ መወሰን፣ ማሰብ የማይችሉ ሰዎች ካደጉ በኋላ ስለ ወደፊታቸው ሰፋ አድርገው አስበው ወስነው መንቀሳቀስ አይችሉም። ለምሳሌ ከጓደኞቻችሁ መሀል አንዳንዶቹ እሱ እንዴት እንደሚያደርገው አላውቅም፣ በቃ ቀድሞ ወደፊት አይቶ ትኩረት ሰጥቶ የሆኑ የሆኑ ውሳኔዎች ወስኖ ምናምን እንትን ይላል እንላለን። አንዳንዱ ወደፊት ያየ ይመስላል፣ ግን ወደፊት እያየ አይደለም። በዙሪያው ያሉ ጓደኞቹ የሚያደርጉትን ነው የሚያየው። ለምሳሌ የሆነ ምሳሌው ለአንድ ለ specific ሰዎች እንጂ ለሁሉም አንድ አይነት ባይሆንም የሆነ ነገር መማር ወይ ማስተርስ መቀጠል ምናምን፣ ለምንድን ነው የምትቀጥለው ብላችሁ ስትጠይቁት ምንም አይነት clear የሆነ ስለ ወደፊቱ understanding ኖሮት አይደለም። አለ አይደል? በቃ በዙሪያው ያሉ ሰዎች ስለሚያደርጉት እና ጠቃሚ መስሎ ስለታየው ነው። Clear የሆነ understanding ኖሮት አይደለም። እና clear የሆነ understanding ኖሮት የሚያደርገው ሰው ከራሱ ከሚፈልገው ነገር ጋር integrate አድርጎ የ4 የ5 ዓመት special እቅድ፣ ከዛ ደግሞ ከዛ ተጨማሪ እስከ 10 ዓመት ምናምን ትኩረት ሰጥቶ አይቶ መሄድ የሚችል ሰው he can look into his future or her future ማለት ነው። ስለ ወደፊት ማንነታቸው ከወዲሁ ማሰብ ይችላሉ ማለት ነው። እሱ በልጅነት ሊቀጭ ይችላል። በልጅነት ሊቀጭ ይችላል። እንዴት? ልደት ላይ ምንድነው የሚሆነው? እኔ አላቅም። እሱ ምንም አያውቅማ። ቤተሰቦቹ ናቸው የሚያደርጉት። ልደቱ ላይ እንኳን ምን እንደሚደረግ፣ ምን መሆን እንዳለበት የአንድ ቀን event ነች እሷ። በህይወቱ፣ በትምህርቱ፣ በሚፈልጋቸው ነገሮች ክረምቱን እንዴት ነው የሚያሳልፈው? እነ እከሌ ጋር መሄድ እፈልጋለሁ ይላል። ለምሳሌ አያቱ ጋር መሄድ በጣም ቀላል ነገር ሊመስል ይችላል በሰዓቱ። በዚህ ጊዜ አያቴ ጋር ብሄድ ደስ ይለኛል እንደዚህ ምናምን ሊል ይችላል። No፣ አትሄድም። No፣ እኛ ስንፈልግ። በተለይ የመከልከል መንፈስ የተጸናወታቸው ቤተሰቦች አሉ። ልጆቹ ስለ ወደፊታቸው ምንም አይነት ነገር ላይ እርግጠኛ እንዳይሆኑ፣ ስለ ወደፊታቸው ምንም አይነት ውሳኔ ውስጥ እንዳይሳተፉ ትንንሹ ውሳኔ ውስጥ ስናሳትፋቸው ነው ትልልቁን የህይወታቸውን ውሳኔ ለመወሰን foundation መገንባት የሚችሉት፣ መሰረት መገንባት የሚችሉት ልጆች ማለት ነው። እና እነዚህ ትንንሽ ነገሮች ወደ ምን ይገፋሉ? ምን አይነት shadow create ያደርጋሉ? ወደፊታቸው አይታያቸውም። በቃ አድገውም ራሳቸውን ችለውም እየኖሩም ወደፊታቸውን የማየት ምንም አይነት ልምምድ የላቸውም። ስለዚህ ወደፊታቸውን ለማየት ወዴት ነው የሚያዩት? ወደ ጎን፣ ወደ ሌላ ሰው። በዙሪያቸው ያለው ሰው ምን እያደረገ እንደሆነ አይተው ያንን imitate አድርገው ወደ ህይወታቸው ለማምጣት ይሞክራሉ። እና ይሄ እጅግ በጣም አስቸጋሪው ነገር ነው shadow። ለዚህ ነው deeply ልናወራው የሚገባው። እያንዳንዱ ሰው ህይወት ውስጥ መቼም ምንም shadow የለብኝም የሚል ሰው ያለ አይመስለኝም። ምክንያቱም shadow በ positive ም ይደረጋል። ለምሳሌ spoil የሚደረጉ ልጆች ከባድ ችግር ነው ያለባቸው። ከማህበረሰቡ ጋር ሲገናኙ፣ ራሳቸውን መቻል ሲጀምሩ፣ ሁሉንም ነገር ወላጆቻቸው የሚያደርጉላቸው ልጆች፣ ሁሉንም ነገር የፈለጉትን ነገር በሙሉ ልክም ቢሆን ልክም ባይሆን ስላለቀሱ ስለፈለጉትም። ይሄ ደግሞ አሉ የሆኑ ወላጆች በገንዘብ የልጆቻቸውን አስተዳደግ መገላገል የሚፈልጉ፣ የጠየቀውን ወይም የጠየቀችውን ሁሉ በመስጠት ጥሩ ወላጅ እንደሆኑ የሚሰማቸው አይነት ወላጆች አሉ። በጣም ልጅ የሚያበላሹ ወላጆች ናቸው። እና ይሄ እያንዳንዱ detail እናውራው ብንል shadow ላይ መዓት ነገር አለ። Almost ሁላችንም shadow work ያስፈልገናል። የእኛን የማይመስሉ ማንነቶች ግን ተገንብተው አቅም ሰርተው የመጡ እንትኖች ቀስ ብለን ማከም ማስተካከል መቻል አለብን። ካለበለዚያ በራሳቸው ይመጡና አንቀው ይይዙናል። Which means የሆነ level ላይ ስንደርስ ያ middle life crisis ይመጣል ማለት ነው። So ያ middle life crisis ሲመጣ ራሱ ወዴት እንደምንሄድ ለማወቅ እንቸገራለን። ወዴት life ኣችን እንደምናስተካክል ለማወቅ እንቸገራለን። Middle life crisis ን በጣም አሪፍ አድርገው የተጠቀሙ ሰዎች አጋጥመውኛል። በጣም ጎድቷቸው ስነ ልቦናዊ ችግር የገቡ ሰዎችም አጋጥመውኛል። ብዙ ሰው middle life crisis ውስጥም መግባቱን አያውቀውም፣ ግን ለውጠዋለች ለውጠዋለች to the best ሊሆን ይችላል። የህይወታቸው ውሳኔ ላይ መኖር ነው ያለብኝ አሁን ብለው ወስነው ቀለል አድርገውት ከዛ በደንብ የቀረኝን ጊዜ የማልፈልገውን እምቢ ምለውን እምቢ እያልኩ እምቢ ማለት መቻል ራሱ አንድ እንትን ነው። In life በዙሪያችን ያሉ ሰዎች ስላደረጉት፣ ስለሆኑት፣ ስለሄዱበት ብቻ እኛ ያንን የማድረግ፣ በዛ መንገድ የመሄድ፣ እንደዛ የመሆን ግዴታ የለብንም። ያንን እንኳን ለማወቅ አስተዳደጋችን ላይ ያለው ነገር የራሱ ተጽዕኖ አለው ማለት ነው። እነሱ እንደሆኑት ሁን፣ እነሱ እንዳደረጉት አድርግ እየተባለ ያደገ ልጅ የራሱን personality develop ለማድረግ ጊዜ ይወስድበታል፣ ወይም ደግሞ አጉል ከበድ ያለ የሚያነቃው ነገር ይፈልጋል ማለት ነው። እሷ ነገር ላይ ትኩረት ማድረግ አለብን። በጎ ነገሮቻችንም shadow ውስጥ ስለሚደበቁ ማለት ነው። The gold is in the shadow ይባላል አንዳንዴ ማለት ነው። እና እሱ ራሱ የራሱን ተጽዕኖ ያደርግብናል። እና እነዚህ ሁለት concept ኦች፣ ሁለት idea ዎች፣ trauma እና shadow የምንላቸው በጣም በጣም ወሳኝ ናቸው። ይሄ ነው ትልቁ እንትናቸው። አንደኛ in life ሁሉም ሰው ላይ ከባድ trauma ይከሰታል ማለት አስቸጋሪ ነው። ግን በጣም ብዙ ሰው ላይ፣ በጣም ብዙ የማህበረሰባችን አካል ላይ የተለያዩ አይነት trauma ዎች ይከሰታሉ። የተለያዩ አይነት መጥፎ event ኦች ይከሰታሉ። አሁን በየዙሪያው የህፃናት መደፈር እንሰማለን። አብዛኛው ኢትዮጵያ ውስጥ ያለ መደፈር በነገራችን ላይ የታፈነ ነው። በግልጽ የሚነገር፣ በግልጽ የሚወጣ አይደለም። በጣም የታፈነና የተደበቀ ነው። Trauma የምንለው ራሱ concept I think ጋቦር ሜት መሰለኝ አሁን በቅርብ ያለ በጣም ጥሩ well respected የሆነ ቪዲዮዎቹ ብታዩ ትጠቀማላችሁ። ምን ይላል? Trauma የሚከሰተው ክስተት ሳይሆን የሚከሰተውን ክስተት ውስጣችን የሚቀበልበት መንገድ ነው ከባድ trauma የ trauma ውን ደረጃ ሁሉ የሚመዝነው ይለናል ማለት ነው። So የሆነ ትልቅ ክስተት ተከሰተ። አሁን ለምሳሌ እኔ በጣም በልጅነታቸውም ወይም በወጣትነታቸውም የተደፈሩ ሴቶች፣ ጥቂት ሴቶች አውርቻለሁ። In lifetime በዚህ በስራውም በ trauma work ኩም በስራውም አጋጥመውኛል እና ሁሉም ያንን የተቀበሉበት መንገድ ይለያያል። እንደ ማንነታቸው ነው። ያው ሰው ልጅ ሮቦት አይደለም። አንድ application ስለተጫነበት ወይ የሆነ ነገር ስለተከሰተበት ያ ነገር በተመሳሳይ መንገድ የሚሰራበት አይነት entity አይደለም ሰው። እና እነዚህ ሴቶች በተለያየ መንገድ ነው impact ያደረጋቸው። አንዳንዶቹ ምንም ያን ያክል ተጽዕኖ አላደረገብኝም በሚል የሚንቀሳቀሳሉ፣ which means ወደኋላ የገፉትና ወደ shadow እንዲወርድ ያደረጉት። አንዳንዱ in life anything happen ሲያደርግባቸው እሱ ትዝ እያላቸው የሚያሳዝናቸው፣ የሚያስለቅሳቸው፣ የተከሰተባቸው ስነልቦናዊ የነበረባቸው ወይም የሚኖርባቸው ስነልቦናዊ ተጽዕኖ ከባድ ጫና የሚያደርግባቸው አሉ። Which means consciously አብሯቸው የሚንቀሳቀስ። ከዚህ በላይ ደግሞ ልዩነቱ impact ኡ ራሱ ህይወታቸው ላይ የነበረው impact እና ተጽዕኖ ላይ ከባድ ተጽዕኖ ላይ ከባድ ልዩነት እናይበታለን። እኔ ማነኝ የሚለው አመለካከታቸው ላይ አንዳንዱ እኔ እንዴት እንደዚህ አይነት ነገር እኔ ላይ ይከሰታል ለራሳቸው ካላቸው አመለካከት አንጻር፣ አንዳንዶቹ ደግሞ ከአስተዳደግም ከልጅነትም ወይ እንደዚ አይነት ችግር በማለፍ ወይም በማለት ለራሳቸው ያላቸው ዋጋ የቀነሰም ሰዎች አሉ። So እያንዳንዱ ሰው ላይ እጅግ በጣም አስቸጋሪ ነገሮች እናያለን ማለት ነው። እና ይሄ disturbing የሆነ experience፣ አእምሯችንን የሚያጥለቀልቅ ነገር trauma ስንለው ብዙ ጊዜ የሚቀመጠው እንደ emotional pain ነው። Emotional pain ማለት ምንድን ነው? የህመም፣ የስሜት ህመም ነው። ቀጥታ ትርጉሙ ግን ስናስታውሰው ያን trauma በጣም ከመጥፎ ስሜት ውስጥ ነው የምንገባው። ህመም ያለው ስሜት ውስጥ የሚከት ነው። Unprocessed memory ነው። ብዙ ጊዜ process አልተደረገም። በደንብ ጥልቀት ሰርተን ለምንድን ነው፣ እንዴት ነው ምናምን ብሎ ለማየት ሁሉ ብዙ የሚፈሩ ሰዎች አሉ። በዛ ውስጥ እንትን ይላል። ከ consciousness ኣችን ከወጣና ደግሞ ወደ unconscious ከሄደ shadow የሆንና ደግሞ በተለየ መንገድ ህይወታችንን መጥፎ ያደርግብናል። ለሰዎች ያለንን አመለካከት በሙሉ ዜሮ ሊከተው ይችላል። Especially እንደዛ አይነት traumatic ነገር ውስጥ የገቡ ሰዎች ለሰዎች ያላቸው አመለካከት በሙሉ ሊወርድ ይችላል፣ በሌሎች ሰዎች ምክንያት ማለት ነው። Yes፣ በእነዚህ ጥቂት መጥፎ ሰዎች፣ ጥቂትም ላይሆኑ ይችላሉ አንዳንዴ እውነት ለመናገር፣ ለዓለም ያለንን ግን ምክንያቱም ያ አመለካከት የሚጎዳው እነዛን ሰዎች ሳይሆን ይሄኛውን ሰው ነው። ከህይወት ማግኘት ያለበትን ወይም ያለባትን ነገር እንዳታገኝ ገደብ ወይም ጥላ የሆነባታል ማለት ነው። እና process ኡን experience ማድረግ፣ emotional pain ኑን release ለማድረግ ነው የ trauma healing process የሚሰራው ማለት ነው። እና shadow ደግሞ more በተቃራኒው behavior ኣችን influence ያደርጋል። Projection ኣችንን፣ ሰዎችን የምናይበትን መንገድ፣ ምክንያቱም ሰዎችን የምናይበትን መንገድ መጠንቀቅ አለብን። ከሰዎች የምንጠላው የምንላቸውን ነገሮች ለቅመን ለቅመን ጽፈን ጽፈን ማየት አለብን። ከመሃሉ የሆነ ያክሉ፣ አንዳንዴ አብዛኛው ከእኛ shadow ጋር ቀጥታ ግንኙነት አለው። በተለይ ድምፃችንን ጮክ አድርገን እሱ ማን ነው፣ እንዴት ነው፣ ምን አይነት እንዴት እንደሚደብረኝ እሱ እየደጋገምን የምንላቸውን ሰዎች በደንብ ትኩረት ሰጥተን ማየት አለብን ማለት ነው። ምናልባት stored ከሚደረጉ shadow ዎች መሀል hidden potential አለ። ችሎታችንም እዛ ውስጥ negative ብቻ happen ያደርጋል አይልም። ዩንግ የሚመቸኝ አንደኛው እሱ ነው። አንድ ነገር ላይ ወደ ውስጣችን ሲደበቅ ሲታመቅ negative ነገር ብቻ አይደለም፣ ችሎታችን ይደበቃል እዛ፣ አቅማችን፣ ትዕግስታችን፣ መረጋጋታችን፣ ብዙ ነገራችን እዛ ውስጥ ይደበቃል ማለት ነው። እና በዚህ sense shadow work የማያስፈልገው ሰው ራሱ አለ ማለት አስቸጋሪ ነው። ምናልባት ረጋ ብሎ እኔ የቱ ነኝ፣ where do I stand፣ የቱ ጋር ነው የምቆመው፣ ከነዚህ ውስጥ መሀል ደግሞ ከማሳያቸው ባህሪዎች ልተወው፣ ልቀይረው፣ ላስተካክለው የሚገባው የቱ ነው ብለን ትኩረት ሰጥተን ማየት አለብን። Overlap የሚያደርጉበትንም ቦታዎች ሁለቱንም ላይ መስራት የሚያስፈልጋቸው ሰዎች ሊኖሩ ይችላሉ። Specially ከፍተኛ trauma ውስጥ ላለፉ ሰዎች ይሄ እጅግ በጣም የሚመከር ነው። ስላዳመጣችሁኝ ከልብ አመሰግናለሁ። Thank you.